እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው። ጓደኞቼ እውነት ነው፣ ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው። እንደዚህ እንደዚህ እየተማማርን ከቴክኖሎጂና ከኮምፒውተር ጋር የተያያዘ በርካታ ነገሮችን ስንማማር ቆይተናል። ዛሬ ግን ለየት ያለ ነገር ነው ይዤላችሁ የምቀርበው። ለመጀመሪያ ጊዜ ግን እዚህ YouTube channel ላይ መጣችሁ፣ ተስፍሽ እባላለሁ። TST App የ YouTube channel ስም ነው። Subscribe ያላደረጋችሁ ልጆች subscribe አድርጉኝና የምለቀው ነገር ቶሎ እንዲደርሳችሁ የደውል ምልክት አለች፣ የደውል ምልክቷን ንኩ። Okay፣ ዛሬ በጣም አሪፍ አሪፍ በጣም ደስ የሚል ነገር ነው ይዤላችሁ የምቀርበው። ምንድን ነው? ከዚህ ሰዎችን ከመርዳት ጋር የተያያዙ ነገሮች የተወሰኑ ልጆች በጣም በጣም ደስ የሚል ኢትዮጵያ ውስጥና እንደዚሁም ውጭ ያሉ ልጆች በራስ ተነሳሽነት ተነሳስተው ሰዎችን የሚረዱበት አንድ እንትን አለ፣ የተቋም አለ። ተቋሙ አዲስ ፍሬ ማህበር ይባላል። የነዚህ መስራች ልጆችና በዚህ ውስጥ የሚሰሩትን ልጆች ከኢትዮጵያና ከደቡብ አፍሪካ መስመር ላይ ይዣቸው መጥቻለሁ። ከነሱ ጋር አጭር ቃለ ምልልስ እናደርጋለን። በጣም የሚገርም ነገር ነው እየሰሩ ያሉት። ብዙዎችን እያበሉ ነው፣ ብዙዎችን እያለበሱ ነው፣ ብዙዎችን እየረዱ ነው፣ ለብዙዎች ተስፋ እየሆኑ ነው። መስመር ላይ አለ፣ ትንሽ ጫጫታ ይሰማልና። Hello hello፣ ይሰማል?
ይሰማል ይሰማል።
Hello ብሩኬ፣
ይሰማል ይሰማል ይሰማል
okay፣ ሀብቴ ይሰማል?
ይሰማል ይሰማል ይሰማኛል ይሰማኛል ይሰማኛል።
ሱራፌል ይሰማል?
ይሰማል ይሰማል።
በጣም አሪፍ። Okay፣ በመጀመሪያ በምታደርጉትና እየሰራችሁት ባላችሁት ስራ ከልብ ከልብ ላመሰግናችሁ እወዳለሁ። እየተሰሩ ያሉ ስራዎችን በማየቴ በጣም ደስተኛ ነኝ። በተለምዶ ጠመንጃ ያሽ አካባቢ እንደምትኖሩ አውቃለሁኝና ጨርቆስ ነው የሚባለው ብሩኬ?
አዎ፣ ሰፈራችን በተለምዶ ጠመንጃሽ ነው የሚባለው፣ ጨርቆስ አካባቢ ወይንም ደግሞ በድሮ ቀበሌ አቆጣጠር 31፣ በአሁኑ ደግሞ 31 ቀበሌ የሚባል አካባቢ ነው የምንኖረው።
Wow
አዎ በጣም አሪፍ ነው። እስቲ ተራ በተራ ለማውራት እንዲመቸን ሱራፌል ትሰማኛለህ?
አዎ ይሰማል ይሰማል።
በጣም አሪፍ ሱራፌል፣ እስቲ ስለ ማህበራችሁ ሁኔታ ስላለው ሁኔታና እንዴት እንደጀመራችሁ አሁን ላይ ስላሉት ሁኔታዎች እስቲ ትንሽዬ highlight ብትሰጠኝ።
እኛ የጀመርነው በ1990 ዓመተ ምህረት 2000 ዓመተ ምህረት ነው በኢትዮጵያ አቆጣጠር ማለት ነው። እና በሰፈር አካባቢ ባለን ወጣቶች ተነሳሽነት ነው ይህንን ነገር የጀመርነው። እንደ አጀማመር እንዳነሳስ በጣም ጥሩ አነሳስ ነበር የነበረን። የተለያዩ ነገሮችን እንሰራ ነበረ። ለትምህርት ቤት መግባት ላቃታቸው ተማሪዎች ደብተር፣ ዩኒፎርም በማድረግ ወደ ትምህርት ቤት እንዲገቡ በማድረግ፣ የተለያዩ ችግኞችን እንትን ማለት፣ መስቀል ደግሞ ደም በመለገስ፣ ነዳያንን ደግሞ የተወሰነ ጊዜ በበዓላት ጊዜ ጠብቀን እነሱ ከኛ ጋር ሆነው ያለውን ነገር ተቋርጦ ከኛ ጋር እንዲያሳልፉ በማድረግ ነው የጀመርነው።
Okay፣ wow በጣም አሪፍ ነው። በጣም አሪፍ ነው። እና ይሄንን ነገር ማለት ብዙዎች እየተጠቀሙ ነው፣ ብዙዎች እየተረዱ ነው። እና ይሄን ነገር አሁን ለጊዜው እያደረጋችሁት ያላችሁት በአመት አንድ ጊዜ ነው?
በአሁኑ ሰዓት በአመት አንድ፣ በፊት በየአመት በዓሉ ነበር የምናደርግ፣ በየበዓሉ ነበረ። አሁን በአመት አንድ ሆኗል። የአቅም ውስንነት ስለነበረን ሰዎችም የመበታተን የመሰደድ ሁኔታ ስለገጠመን በአመት አንዴ አድርገናል። ይህንን አሁን ነዳያን ማብላት ብንችል ሁሉ ጊዜ ብናደርገው ደስ ይለን ነበር። ጊዜ ቢያሳልፍ ለኛ ጋር።
Wow በጣም አሪፍ ነው። በጣም በርካታ ፎቶዎች አሁን ይኸው እዚህ ጋር እየተመለከትኩ ነው። በጣም ብዙ ሰዎች እያበላችሁ፣ እያጠጣችሁ፣ እያለበሳችሁ እነዚህን ሰዎች ደግሞ በጣም እንትን እያላችሁ ነውና እነዚህን ሰዎች ለመርዳት ያንን ገንዘብ ከየት ነው የምታመጡት? ብሩኬ ልትመልስልኝ ትችላለህ?
አዎ ተስፍዬ፣ በመጀመሪያ ግን በጣም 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 እናመሰግናለን ይህንን እድል ስለሰጠን። እውነት KST App በጣም ሳናመሰግን አናልፍም። እግዚአብሔር ይስጥልን።
ምንም አይደለም።
እንዳለው እንግዲህ ሱራፌል ወንድሜ አስቀድሞም ተናግሮታል። ግን ምንጫችን ማለት ነው ከህብረተሰቡ እዛው አካባቢ ከሚኖሩ ሰዎችና እንደዚሁ በጎ ነገር ማድረግ ከሚፈልጉ ሰዎች በእርዳታ በመለመን እና እንዲሁም ደግሞ የተለያዩ ነገሮችን ለምሳሌ እቃዎችን በማዘጋጀት እና በማሰባሰብ እነሱን በመሸጥ እንደዚህ እንደዚህ እያደረግን ነው ገቢ plus ከየኪሳችን በማውጣት እንደዚህ እንደዚህ እያደረግን ነው ገቢ የምናመቻቸው እና የምናገኘው ሁኔታ።
Wow፣ በጣም በጣም የሚገርም ነው። Even የገቢ ምንጩ ራሱ በራሳችሁ ተነሳሽነት ከሰዎችና ምናምን እንጂ በቋሚነት የምታገኙት ከየትም የለም። ከራሳችሁ ኪስ ከጉድለታችሁ የምትሞሉት ነገር ነው ማለት ነው።
በትክክል እንደዛ ነው።
Okay፣ ሀብቴስ ምን የምትለን ነገር አለ ስለ ማህበራችሁ?
አዎ፣ ስለ ማህበራችን ያው ብዙ ሱራፌል ተናግሮታል። እኛ ማህበር ሲጀመር ያው ሱራፌል እንደተናገረ ደብተር በመግዛት፣ ዩኒፎርም ለተማሪዎች በማብላት ነበር የጀመርነው። ግን ያው የተዳከመ ስንሄድ ደግሞ ያው ሀሳባችን ለውጥን ወደ እናብላ ፕሮግራም ጀመርና ወደ እያበላን እንገኛለን ማለት ነው።
Okay።
አንዳንድ ደግሞ ብራዘሮቻችን እዛ እንረዳቸዋለን፣ እናበላለን፣ እናጠጣለን። ግን አሁን በፊት ግን ያው ብዙ ሰው ነበር። አሁን ግን የተመናመነ ብዙ ሰው የለንም። ያው ግማሹ ወደ ውጭ ወጣ፣ ግማሹ ያው እንትን አለ። አሁንም እንደዛ በመብላት ላይ እንገኛለን። የምናበላው አመት በአመት አመት ለመጣ ማለት። አሁን ግን በቋሚነት ያዝነው ጥምቀትን ሲመለከት ጥምቀት ላይ እናበላለን። ከየቤተሰቦቹ ልብስ እንሰበሰባለን፣ ጫማ ልብስ እንሰበስብና ልብስ ለሚገባቸው ልብስ አልባሳት ማለት ነው ማለት ነው።
Wow፣ በጣም በጣም ደስ የሚል ነገር ነው። ይኸው እዚህ ጋር የባንክ አካውንታችሁ ይታየኛል። በዚህ የባንክ አካውንት ሰዎች ሊረዷችሁ እንኳን ቢፈልጉ በእነዚህ የባንክ አካውንት እና ከዚህ በታች ባሉት ስልክ ቁጥሮች ሊደውሉላችሁ እንደሚችሉ ገምታለሁ። ስልክ ቁጥሮቹንም ከስር እያደረኩ ነው። በጣም የሚገርም ነው። ከትንሽ ነው የጀመራችሁት፣ ግን እዚህ ጋር የማያቸው ፎቶዎችና የማያቸው ቪዲዮዎች በትልቅ አቅም እንደ ትልቅ NGO የሚሰራ ነገር ነው እና ይሄን ነገር ግን handle ለማድረግ ትንሽ የገጠማችሁ challenge የለም? እስቲ ሱራፌል ብትነግረኝ።
አዎ፣ እነዚህን ነገሮች ስናደርግ ብዙ challenge ኦች ይኖራል። ማለት አቅም ጉዳይ፣ የተለያዩ አይነት ችግሮች ነበሩ። እነዚህን ለመውጣት ግን የተለያዩ መፍትሄዎች እያበጀን ከህብረተሰቡ የተለያዩ አቅጣጫዎችን መፍትሄ እየፈለግን ነው። እነዚህ ነገሮች ያ ፎቶዎች ላይ እንዳየሃቸው እነዚህ ሰዎች እዛ ቦታ ላይ አምጥተን ከኛ ጋር ያንን ነገር እንዲያሳልፍ ያደረግነው። ፎቶው ላይ እንደምትመለከተው ያው ይመገባሉ፣ ልብስ ይሰጣቸዋል፣ ልብስ የሚያስፈልጋቸው ጫማ የሚፈልጉ ልጋም ሰጥቷል። በቻልነው አቅም የምናደርገው ነገር ይሄን ነው። በቃ በምንችለው ማለት ነው እንታበላለን ብለን እስካሁን ድረስ እንግዲህ።
Wow፣ በአሁን ሰዓት ግን አሁን ለምሳሌ በቋሚነት ከወር እስከ ወር የሚረዱ በቋሚነት አሉ በዚህ በአዲስ ፍሬ ማህበር ወይንስ በአመት አንዴ ብቻ ነው?
በአሁኑ ሰዓት በአመት አንዴ ነው። በአመት አንዴ ነው እንትን የምንለው።
Okay፣ መልካም መልካም። እንግዲህ ያው ቪዲዮዎቹንም ፎቶዎቹንም በርካታ ሰዎች በአሁን ሰዓት ላይ እየተመለከቱት ነው። የምትሰሩት በጎ ነገር በጣም ደስ የሚል ነው። በትንሽ ነገር ተነስታችሁ ነገር ግን የዚህ ነገር በአመት አንዴ ብቻ ከሚሆን በዘላቂነት ቢሆን እኔም ደስ ይለኛልና በዘላቂነት ለማድረግ ምን ምን አይነት ነገሮች ቢሟሉላችሁ ነው ወይንም ሰዎች ከእናንተ ጋር እንዴት ቢሳተፉ ነው ወይንስ ምን ቢያደርጉላችሁ ነው በጣም ደስተኛ የምትሆኑት? እስቲ ብሩክ ይሄን ነገር ግልጽ አድርግልኝ።
Okay፣ አመሰግናለሁ ተስፍሽ። ያው በማንኛውም ነገር መሳተፍ ይቻላል። ማለት በሀሳብም መሳተፍ ይቻላል። በገንዘብም፣ በቁሳቁስም፣ በማቴሪያሎችም፣ በተለያዩ ነገሮች እርዳታን ማድረግ ይቻላል። ያው ብዙ ጊዜ ስንረዳዳ ማለት ትንሿ ነገር ነው ትልቅ ነገር የምትሆነው። ወይ ትንሿን ነገር ወደ ትልቅ ነገር ለመመንዘር ደግሞ መረዳዳት መቻል አለብን። ያው በእርግጥ አሁንም ጓደኞቼ በአመት አንዴ ጥምቀት ላይ ነው የምንመግበው። ግን ቢሳካልንና ቢሆንልን ሁልጊዜ ቢሆን ራሱ በጣም ደስተኛ ነን። አቅማችን ቢስተካከል ማለት ነው። ግን ዋናው point ማንኛውም ሰው ማለት ነው ማንኛውም ሰው በጎ ማድረግ የሚፈልግ ሰው ያው ወንድሞቼ ከላይ በሰጡት account መሰረት እርዳታ ማድረግ ይቻላል። የገንዘብም ሆነ የቁሳቁስን ማንኛውም ነገር አሁን በሚመጣው በጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀት በዓል ላይ ነው ይህንን ዝግጅት የምናዘጋጀው። እንደተናገርነው በተለምዶ ቅርንጫፍ ወይም ደግሞ ከሰዓቶች ብርሃን ትምህርት ቤት የሚባል አካባቢ ነው ይህን ፕሮግራም የምናዘጋጀው። ወይንም ደግሞ አሁን ለመድገም ያህል ያው ቀበሌ 31 የድሮ በአሁኑ ቀበሌ 07 አካባቢ የሚባለው ሰፈር ነው የምንኖረው እና የምናደርገው ያንን ፕሮግራም እዛው አካባቢ ስለሆነ ያው በዚህ ሁኔታ ሊረዱን ይችላሉ። በገንዘብም፣ በሀሳብም፣ በቁሳቁስም በማንኛውም ነገር እርዳታ ማድረግ ይቻላል።
በጣም በጣም አሪፍ ነው ብሩኬ። በጣም እንግዲህ ያው እኔም በምትሰሩት ነገር በጣም በጣም ከጎናችሁ መሆን እፈልጋለሁ።
ከእናንተም ጎን መሆን የሚፈልጉ ቅድምም ተናግሬያለሁ። እዚህ ጋር የባንክ account አለ፣ ስልክ ቁጥሮችም አሉ። በዚህ እናንተን contact ማድረግ እንደሚችሉ ተስፋ አድርጋለሁ። ቀረ የምትሉት የምትጨምሩት ነገር ከሌለ መሰነባበት እንችላለን። ትንሽ የድምፅም ጥራት ችግር አለ። ምናልባት አድማጭ ተመልካቾቻችን ያው ይቅርታ ጠይቃለሁ። እንደው የምትጨምሩት ነገር ከሌለ በዚሁ ብንሰነባበት።
አሁን የሚጨምረው ነገር የለም። ብቻ ባላቸው አቅም ሰዎች በአሁኑ ሰዓት ድጋፍ ቢያደርጉልን ደስ ይለናል።
Hello፣ ይሰማል?
አቤት። አዎ ይሰማል።
ይቅርታ፣ የሀብቴና የሱራፌል ስልክ ትንሽ ጫጫታ ነበረውና ተቋረጠብኝ። በጣም ይቅርታ። ጠቅለል እስቲ አድርገህ ብሩኬ ነገሮችን አንድ ጊዜ ግልጽ ጨርስልንና እንጨርስ።
Okay፣ በቃ እንግዲህ በጣም እናመሰግናለን ይህንን እድል ስለሰጠሽ። እንግዲህ ሁሉም ወንድሞቼ ብለውታል። እያደረግን ያለነውን ፕሮጀክት ያው መሳተፍና መርዳት የሚፈልግ በተጠቀሱት አድራሾች ፎቶዎችንም ማየት ይቻላል። እንደምታዩት ቪዲዮዎችንም ማየት ይቻላል። እንደዚህ በጎ ነገር መስራት የሚፈልግ አካል ካለ join ከኛ ጋር ማድረግ ይችላል። በተጠቀሱት ስልክ ቁጥሮች እና አድራሻዎች መገናኘት እንችላለን እና በጣም እናመሰግናለን። በጣም እግዚአብሔር ይስጥልን።
መልካም መልካም። እኔም በጣም ነው የማመሰግነው። Thank you so much ብሩኬ። ያው ያለው ሁኔታ እንግዲህ ሰዎች ሊረዷችሁና ሊያግዟችሁ የሚፈልጉ በአድራሻችሁ፣ በስልክ ቁጥራችሁና በባንክ አካውንታችሁ ያገኟችኋል ብዬ አስባለሁ። በጣም ጥሩ ስራ ነው እየሰራችሁ ያላችሁት። በርቱ፣ እግዚአብሔር ይርዳችሁ። ቀጥሉልኝ። መልካም ጊዜ።
አሜን አሜን። መልካም ጊዜ ተስፍሽ። አንተንም እንግዲህ በጣም appreciate እናደርጋለን።
Thank you.
በጣም እግዚአብሔር ይስጥልን። የምታደርጋቸው በጎ ነገሮች በሙሉ ያው ጥሩ ናቸው እና ሁሌ በጎ ነገር እንዳልከውም መልካም ነገር ለራስ እና መልካም ማድረግ ጥሩ ነው እና ለመልካም እንድናደርግ ስለረዳህንም በጣም እናመሰግናለን።
እውነት ነው።
እግዚአብሔር ይስጥልን።
Thank you so much። ምንም አይደለም። Thank you። ቻው ብሩኬ፣ ተባረክልኝ።
እንግዲህ መልካም ጊዜ።
Bye።
እሺ ቻው።
Okay፣ ያው ጓደኞቼ እንደሰማችሁት ነው። ለድምፅ ጥራቱ እጅግ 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 በጣም ይቅርታ ጠይቃለሁኝ። ምክንያቱም የኢትዮጵያ ሁለት ልጆችን እንደዚሁም ደግሞ ደቡብ አፍሪካ አንድ ልጅን አስገብተን ነበረ። እነዚህ ልጆች እየሰሩና እያደረጉት ያለው የሚገርም ነገር ነው። በእውነት ነው የምነግራችሁ። በሰለጠነው ዓለም ላይ NGO ዎች የሚፈጠሩት እንደነዚህ ከትንንሽ ነገር ተነስተው ነውና በእንደዚህ አይነት ነገሮች ሰዎችን encourage ማድረግ፣ ሰዎችን መርዳት፣ ከሰዎች ጋር መተባበር በጣም መልካምነት አለው። ለአንድ ሰው በግል ከምናደርግ ይልቅ እንደዚህ በማህበር ለተደራጁ ሰዎች የሆነ ነገር ብናደርግ እነዚህን ሰዎች እንጠቅማቸዋለን። እነዚህ ሰዎች አሁን በዓመት አንዴ ጥምቀት ሲመጣ ብቻ እያበሉ፣ እያጠጡ፣ እያለበሱ በዓመት አንድ ጊዜ ነው አሁን እያደረጉ ያለው። ቀላል ነገር አይደለም። በእውነት እዚህ ጋር ፎቶዎችን ስትመለከቱ በጣም የሚገራርሙ ነገሮች ናቸው። ቪዲዮዎችም አሉ። በጣም ነው የሚገርመው። በጣም በርካቶችን ነው ያበሉት፣ በርካቶችን ነው ያለበሱት፣ በርካቶችን በጣም ደስተኛ አድርገዋል። እና እንደነዚህ አይነት ሰዎችን ማበረታታት፣ encourage ማድረግ የበለጠ ብዙ እንዲሰሩ ያደርጋቸዋል። እኔም ባየሁት ነገር በጣም ስለተደሰትኩኝ ለምን ይህንን ነገር አላደርግም፣ በምችለው አቅሜ ይህን ነገር ባደርግላቸው ብዙ ሰው ያያል ብዬ ስላሰብኩ ነው። Thank you so much። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እንዲህም መረዳዳት ቅንነት ነው ብዬ አስባለሁ። Thank you so much. Love you all። ቻው።